ኦነግ ሸኔና ባንዲራው የባከኑ እሴቶች በታዬ ደንደአ በዚህ ዜና ላይ የምናየው መረጃችን ይሆናል። ከህገ መንግስቱ የጠቅላይ ሚኒስትሩን የስልጣን ዘመን በሁለት የምርጫ ጊዜ መገደብ፣ አንቀጽ 39 የራስን እድል በራስ የመወሰን የሚለውን ማስወገድ፣ በኢትዮጵያ ሰንደቅ ዓላማ መሀል ላይ ያለውን አርማ ማስወገድ እንዲሁም አዲስ አበባን በፌዴሬሽን አባልነት ማካተት የሚሉት ድንጋጌዎች ከህገ መንግስቱ እንዲወጡ ጥያቄ ቀርቦባቸዋል። በሚሊኒየም አዳራሽ የሚገኘው የኮቪድ-19 ጽኑ ህሙማን ክፍል እየሞላ መሆኑ ተነግሯል። ጤና ይስጥልን ክቡራትና ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ እነሆ ከእዮሃ ሚዲያ ዩቲዩብ ቻናላችን የመረጃ ሰዓታችን ላይ ነው የምንገኘው። በመረጃ ሰዓታችን የምናያቸው ዋና ዋና ዜናዎቻችን ቀደም ሲል የነገርኳችሁ ይመስላል። ወደ ዝርዝር ዘገባዎቹ ከማለፋችን በፊት የዕለቱን አጫጭር መልእክቶች እንንገራችሁ። ፎክስ 9 እንደዘገበው ኢትዮጵያ ሁለት የአሜሪካ ዜጎችን አስራብኛለች፣ ስለዚህም ዜጎቻችን እንዲፈቱ ስትል የሚኒሶታ ሴናተር ለስቴት ዲፓርትመንት ማመልከቻ ማስገባታቸውን ፎክስ 9 ዘግቧል። በሌላ ዜና በምስሉ ላይ እንደምታዩት በአዳማ ናዝሬት ከተማ ቦኩ ሸነን ቀበሌ አዳማ ቆርቆሮ አጠገብ ግንባታው ተጠናቆ በቅርብ ለአገልግሎት ክፍት የሚደረገውን የአስፓልት መንገድ ከፊል ገጽታን በምስሉ ላይ እያያችሁ ነው። እንግዲህ በመንገዱ መሀል ላይ ፖል ቆሞ እናያለን። እንዴት እንደታሰበ ወደፊት መንገዱ ክፍት ሲሆን የምናየው ነው የሚሆነው። በዚሁ ወደ ዝርዝር መረጃዎቻችን እናልፋለን። ወደ ቀዳሚ መረጃችን ስናልፍ ኦነግ ሸኔና ባንዲራው የባከኑ እሴቶች በታዬ ደንዳ የተጻፈውን ጽሑፍ ወደ እናንተ እናደርሳለን። አንድ ወቅት ላይ ኦነግና ባንዲራው በኦሮሞ ዘንድ ክብር ነበራቸው። እኔም ድርጅቱ የኦሮሞን ሕዝብ ጥቅም የሚያስከብር መስሎኝ በዚያ መስመር ዋጋ ከፍዬ ነበር። በኋላ የተደራጀ አሻጋሪ ሀሳብ የሌለበት የአቧራ ስብስብ መሆኑን ተረዳው። ከስሙና ከባንዲራው በስተቀር ምንም ተጨባጭ ነገር አልነበረም። ባንዲራውንና ስሙን የሚጠቀመው ደግሞ የጌታቸው አሰፋ መዋቅር ነበር። አምቦ ላይ ሀጫሉን ወንጅሎ ለማሰር የጌታቸው መዋቅር ባንዲራውን ሲያሰራጭ በጄኔራል ደቻሳ ቢተማ መያዙን በኦቢኤን ሰምተናል። ጌታቸው አሰፋ የኦሮሞ ባለሀብቶችን በኦነግ ፈርጆ ባንዲራውን በማልበስ ይዘርፋል። ያኔ ህወሓት በኦነግ አመለካከት የኦህዴድ ታጋዮችን ያሸማቅቅ ነበር። ተማሪና አስተማሪ በዚያ ስም ታስሮ ይሰቃያል። በተጨባጭ ግን ኦነግነትና ባንዲራው ወያኔ በኦሮሞ ላይ የዘረጋው አእምሯዊና አካላዊ እስር ቤት ነበር ማለት ይቻላል። የዛሬን አያድርገውና ግራዝማች ግሪሳም ኦነግ ዳግም ላይጠገን ተሰብሯል ብሎ ነበር። የወያኔ አሻንጉሊት እንደሆነ ያውቅ ነበር። ኦነግ ሸኔ ያንሰራራው ከህወሓት ውድቀት በኋላ መሆኑ ይታወቃል። ህወሓት ኦነግነትን ተጠቅሞ ስልጣን ላይ እንደቆየ ሁሉ ያንኑ ተጠቅሞ ከወደቀበት ለመነሳት ይሞክራል። ባንዲራውንም በተለመደው መንገድ ለመጠቀም ሲጣጣር ይታያል። በቅርቡ ለንደን ላይ የሆነው እውነታውን ያሳያል። በኢትዮጵያ ኤምባሲ ላይ ባንዲራውን ገልብጦ ሰቅሏል። ግን ምን ያደርጋል፣ ህወሓት በከንቱ ይለፋል፣ ውሃ የወሰደው አረፋ ይጨብጣል እንዲሉ ሀሳብ አልባ ስብስብ ራሱን በራሱ ጠልፎ ይጥላል። የኦሮሞና የኢትዮጵያ ህዝብ በልጆቹ ውድ መስዋዕትነት ያመጣውን ነጻነት ነቅቶና ተባብሮ ለማሻገር ወስኗል። በኦሮሞ ዘንድ ገናና የነበረው ስምና የሚወደደው ባንዲራ በወያኔና በሸኔ ሲበላሽ ግን ያሳዝናል። በድርጅት ውስጥ በቅንነት ሲታገሉ የነበሩት እውነተኛ ታጋዮችን ማጽናናት ይገባል ይላል ታዬ ደንደአ በጽሁፉ ላይ። ወደ ሌላኛው መረጃችን ስናልፍ ከህገ መንግስቱ የጠቅላይ ሚኒስትሩን የስልጣን ዘመን በሁለት የምርጫ ጊዜ መገደብ፣ አንቀጽ 39 የራስን እድል በራስ የመወሰን የሚለውን ማስወገድ፣ በኢትዮጵያ ሰንደቅ ዓላማ መሀል ላይ ያለውን አርማ ማስወገድ እንዲሁም አዲስ አበባን በፌዴሬሽን አባልነት ማካተት የሚሉት ድንጋጌዎች ከህገ መንግስቱ እንዲወጡ ጥያቄ ቀርቦባቸዋል። ከሰሞኑ አፍሮ ባሮሜትር የተባለ ተቋም ኢትዮጵያውያን ስለ ህገ መንግስቱ ምን አስተያየት እንዳላቸው የሚጠቁም የዳሰሳ ጥናት ይፋ አድርጓል። የአፍሮ ባሮሜትር ስምንተኛ ዙር ጥናት ኢትዮጵያውያን ህገ መንግስቱ እንዲሻሻል፣ ከአማርኛ በተጨማሪ ሌሎች ቋንቋዎችም በፌዴራል የስራ ቋንቋነት እንዲካተቱ፣ የጠቅላይ ሚኒስትርን የስልጣን ዘመን እንዲገደብ በሚሉ ጉዳዮች ላይ እንደሚስማሙ ይጠቁማል። ህገ መንግስቱ አሁን ባለው ይቀጥላል ወይንስ ይሻሻል በሚለው ላይ ከጥናቱ ተሳታፊዎች 68 በመቶዎቹ መሻሻል አለበት ያሉ ሲሆን 18 በመቶዎቹ ባለበት ቢቀጥል እንዲሁም 11 በመቶዎቹ ደግሞ በአዲስ መተካት አለበት ማለታቸውን ነው ጥናቱ ያመለከተው። የጠቅላይ ሚኒስትሩን የስልጣን ዘመን በሁለት የምርጫ ዘመን መገደብን በተመለከተ 68 በመቶዎቹ ሲደግፉ 23 በመቶዎቹ ተቃውመውታል። 9 በመቶዎቹ ደግሞ ድምፅ አልሰጡበትም። ገለልተኛ የሆነ የህገ መንግስት ፍርድ ቤት ማቋቋም በሚለው ላይ 55% ሀሳቡን የደገፉ የጥናቱ ተሳታፊዎች ናቸው። 25% ተቃውመውታል። 21% ድምፅ አልሰጡበትም። አንቀጽ 39 የራስን እድል በራስ የመወሰን የሚለውን ማስወገድ፣ በኢትዮጵያ ሰንደቅ ዓላማ መሀል ያለውን አርማ ማስወገድ እንዲሁም አዲስ አበባን በፌዴሬሽን አባልነት ማካተት የሚለውን በአብዛኛው የጥናቱ ተሳታፊዎች የተቃወሙት ሲሆን ጥቂቶች ደግፈውታል። የጥናቱ ተሳታፊዎች ፌዴራሊዝምን በተመለከተ ስምምነት ቢኖራቸውም ብሔርን መሰረት ያደረገ ወይንስ የመልክዓ ምድርን አቀማመጥ የሚለው ላይ ልዩነት እንዳላቸው ነው ጥናቱ ያሳየው። የጥናቱን ውጤት በተመለከተ ናሙናው ምን ያህል ወካይ ነው፣ የጥናቱ ውጤት ለምን በዚህ ወቅት ይፋ ተደረገ የሚሉና ተያያዥ ጥያቄዎችን ለድርጅቱ የኢትዮጵያ ተወካይ አቶ ሙሉነህ ተካ ቀርቦላቸዋል። ናሙናውን በተመለከተ ለድርጅቱ የኢትዮጵያ ተወካይ አቶ ሙሉ ተካ ቀርቦላቸዋል። ናሙና ወካይነትን በተመለከተ አቶ ሙሉ እንደሚሉት ከሆነ የጥናቱ ዓላማ የሕዝብን አስተያየት ማንጸባረቅ ነው ብለዋል። ሕገ መንግስቱን እንዲሁም የፌዴራሊዝም ስርዓቱን በተመለከተ የፖለቲከኞችና የምሁራን ሀሳብ በመገናኛ ብዙሃን እንደሚገለጽ በመጥቀስ ተቋሙ የሰራው ጥናት ደግሞ የሕዝቡን እይታ ላይ ያተኮረ መሆኑን ነው ያስረዱት። የጥናቱ ውጤት ለሕዝብ፣ ለፖሊሲ አውጪዎች እንዲሁም ጉዳዩ ለሚመለከታቸው አካላትም እንደሚሰጥ ያክላሉ። በጉዳዩ ላይ በኢትዮጵያ የፖለቲካ ልሂቃን መካከል ስምምነት የለም። ስለዚህ ህዝቡ መካከልም ስምምነት የለም ተብሎ ይታሰባል። ግና ጥናት ያስፈልጋል። ስለዚህ ነው ጥናቱን የሰራ ነው ይላሉ። ከታህሳስ እስከ ጥር በተካሄደው ጥናት 2400 ሰዎች መካፈላቸው ተገልጿል። ለመሆኑ ከ1 ሚሊዮን በላይ ህዝብ በሚኖርበት ሀገር ይህ ናሙና ምን ያህል ወካይ ነው ጥያቄ ነበረ። የወሰድነው ናሙና ሳይንሳዊ ነው ያሉት በጥናቶቹ ናሙና ሲወሰድ ስህተት ወይንም sampling error እንደሚኖር ያስረዳሉ። በሺዎች ይሁን በሚሊዮኖች የሚቆጠር ናሙና ሲወሰድ ሁሌም ስህተት እንደሚኖር ጠቅሰው ጥናቱ ሲካሄድ የሚነሳው ዋናው ጥያቄ ስህተቱ ምን ያህል ይሁን ነው የሚለው ነው። እንደ ባለሙያው ገለጻ ከሆነ አፍሮ ባሮሜትር በመሰረታዊ ሀሳብ 95% ተቀራራቢ የሚሰጥ አማካኝ ነው የሚወሰደው። ስህተት ወይንም margin of error 2% ብለን እናስቀምጣለን ይላሉ። ከ2400 በላይ የናሙና ቁጥር ሲጨምር ስህተቱ የሚቀንስበት መቶኛ ከግምት መግባት እንዳለበትም ይጠቁማሉ። ውጤቱ ከአጠቃላይ የህዝብ ቁጥር መቶኛ እንዳልሆነ ጠቅሰው ውጤቱ ወካይ ነው ብለዋል ባለሙያው። ናሙናው ከየት እንደተወሰደም ሲያስረዱ በኤሌክትሮኒክስ መረጃ መሰብሰቢያ እንደሆነ ነው የሚናገሩት። በሀገሪቱ ያሉት 9 ክልሎችና 2 የከተማ መስተዳደሮች ያሏቸው የህዝብ ቁጥር ከግምት ገብቶ ናሙና መውሰድንም ያስረዳሉ። ከናሙናው 50% ወንዶች፣ ከፊል 50% ደግሞ ሴቶችን እንዳካተተም ባለሙያው አስረድተዋል። ጥናቱ ምርጫ እንዲራዘም ከተወሰነ በኋላ ለምን ይፋ ተደረገ የሚልና በተቋሙ ገለልተኝነት ላይ ጥያቄ የሚያነሱ አሉ። በተለይም ህገ መንግስቱ መሻሻል ካለበት መቼ ይሁን በሚል ጥናቱ ያነሳው ጥያቄን በተመለከተ አቶ ሙሉ ሲያስረዱ ኮሮና ቫይረስ ሊመጣ እንደሚችል አላሰብንም። ኮሮና ቫይረስ ከመጣ በኋላ ቢሆን ሌላ ጥያቄ ይሆን ነበር። ስለዚህ ከመንግስት የስልጣን ዘመን ጋር የሚያገናኘው ነገር የለም በማለት ነው ምላሽ የሰጡት። አፍሮ ባሮሜትር የተቋቋመው እንደ አውሮፓውያኑ ዘመን አቆጣጠር በ1999 ዓ.ም ላይ ነው። በዲሞክራሲ፣ በአስተዳደር፣ በምጣኔ ሀብትና ተያያዥ ርዕሰ ጉዳዮች ላይ የህዝብ አስተያየቶችን የሚሰበስብ ተቋም ነው። ውጤቱንም ለፖሊሲ ቀራጮች፣ ለምክር ቤት፣ ለእርዳታ ሰጪዎች፣ ለሲቪል ማህበሮችና ለሌሎችም የሚመለከታቸው አካላቶች ይሰጣል። የእኛ ትኩረት ውጤቱ ሳይሆን ውጤቱን ለሚመለከታቸው አካላት መስጠት ላይ ነው ይላሉ አቶ ሙሉ። ወደ መጨረሻው ዘገባችን ስናልፍ በሚሊኒየም አዳራሽ የሚገኘው የኮቪድ-19 ጽኑ ህሙማን ክፍል እየሞላ መሆኑ ተነግሯል። በአዲስ አበባ በሚሊኒየም አዳራሽ በኮቪድ-19 ለተያዙ የሕክምና አገልግሎት የሚሰጠው ማዕከል የጽኑ ህሙማን ክፍል አልጋዎች ሙሉ በሙሉ በህሙማን ሲያዙ፣ ከፊል ጽኑ ህሙማን ክፍልን የሚያስተናግድ ክፍልም እየሞላ መሆኑን ዳይሬክተሩ ተናግረዋል። ማዕከሉ በኮቪድ-19 የታመሙና የሕክምና ድጋፍ የሚያስፈልጋቸው ታካሚዎች ሕክምና እንዲያገኙበት በሚል የተደራጀ ነው። በሚሊኒየም አዳራሽ ለይቶ ማቆያ ከ200 በላይ ታካሚዎች መኖራቸው የማዕከሉ ዳይሬክተር ዶክተር ውለታው ጫኔ ለቢቢሲ ገልጸዋል። በአሁኑ ሰዓት ሕክምና ማዕከሉ በቀን በአማካኝ በጽኑ የታመሙ 20 ህሙማንን እየተቀበለ እያስተናገደ እንደሚገኝ የገለጹት ዳይሬክተሩ በአሁኑ ሰዓት ከ210 በላይ ታካሚዎች አልጋ ይዘው እየታከሙ እንደሚገኙ ነው ያብራሩት። ከእነዚህም ታካሚዎች መካከል ወደ 118 የኦክስጅን ድጋፍ የሚያስፈልጋቸው መሆናቸውን ጨምረው ገልጸዋል። የማዕከሉ የሕክምና ክፍሎች በአራት ደረጃ ተከፍለው መደራጀታቸውን ዳይሬክተሩ ይገልጻሉ። የመጀመሪያው የጽኑ ህሙማን ክፍል በከፍተኛ ግፊት ኦክስጅን ማግኘት ያለባቸው ታካሚዎች የሚታከሙበት ክፍል ነው። ሁለተኛው ክፍል በኦክስጅን ድጋፍ የሚታከሙበት ክፍል ሲሆን፣ ሶስተኛው ክፍል መጠነኛ የሆነ የኦክስጅን ድጋፍ የሚፈልጉ ታካሚዎች የሚታከሙበት ክፍል ነው። የመጨረሻውና አራተኛው ተጓዳኝ ችግር ኖሮባቸው በቤታቸው ራሳቸውን መለየት የማይችሉና የባለሙያ ክትትል የሚፈልጉ ህሙማን የሚታከሙበት ክፍል እንደሆነ ነው ዳይሬክተሩ የሚያስረዱት። ሁሉም ክፍሎች አለመሙላታቸውን የተናገሩት ዳይሬክተሩ በአሁኑ ወቅት በአዲስ አበባ ከተማም ሆነ በሀገር ደረጃ በቫይረሱ የሚያዙ ሰዎች ቁጥር መጨመሩን በመግለጽ በጽኑ ህሙማን የሕክምና ክፍል ካሉ አልጋዎች አብዛኞቹ በህሙማን መያዛቸውን ይገልጻሉ። ለዳይሬክተሩ ቃለመጠይቅ በተደረገላቸው ዕለት ነሐሴ 20 ቀን 2012 ዓ.ም በከፍተኛ ግፊት የኦክስጅን ድጋፍ የሚፈልጉ ህሙማን ክፍል አምስት አልጋዎች ብቻ ክፍት መሆናቸው ተረጋግጧል። መጠነኛ የኦክስጅን ድጋፍ በሚፈልጉ ታካሚዎች ክፍል ግን ከዚያ በላይ አልጋዎች ክፍት መሆናቸው ነው የተገለጸው። በአሁኑ ወቅት አልጋዎች ሙሉ በሙሉ የሞሉ ባይሆንም ሂደቱ ያስፈራል። ከተወሰነ ጊዜ በኋላ የማንጠነቀቅና መከላከሉ ላይ በርትተን የማንሰራ ከሆነ የኦክስጅን ፍላጎት ያላቸው ታካሚዎች አልጋ ሊያጡ ይችላሉ ሲሉ ስጋታቸውን ነው ዳይሬክተሩ የሚገልጹት። አሁን ባለው ሁኔታ የሚቀጥል ከሆነ ማዕከሉ በጽኑ ታመው የሚመጡ ሰዎችን የመቀበል አቅሙ ፈተና ውስጥ ሊወድቅ ይችላል ብለው ይናገራሉ። ለዚህ ምክንያቱ ደግሞ ማዕከሉ ያሉት የአልጋዎች ቁጥር ብቻ ሳይሆን በጽኑ ታመው የሚመጡ ሰዎች በቶሎ አልጋ ለቀው የሚሄዱ ባለመሆናቸው ጭምር መሆኑም ተናግረዋል። ህሙማኑ ለማገገም ጊዜ ስለሚወስድባቸው ቢያንስ ለ2 ሳምንት አልጋ ይዘው ይቆያሉ በማለት በማዕከሉ ያለውን ልምድ የሚያስረዱት ዳይሬክተሩ፣ ስለዚህ የኦክስጅን ድጋፍ የሚፈልጉ ህሙማንን በዚህ መልክ ለሳምንታት ተቀብሎ መቀጠል እንደማይቻል ይናገራሉ። እንደ ባለሙያው ከተወሰነ ጊዜ በኋላ ከሕክምና ባለሙያዎችና ተቋማት አቋም ውጪ እንዳይወጣ ስጋት አለን ያሉት ኃላፊው የመከላከልና የጥንቃቄ ስራው ላይ ጠንክሮ መሰራት አስፈላጊ መሆኑን ተናግረዋል። ማዕከሉ የመቀበል አቅሙ 670 ህሙማንን ሲሆን ተጨማሪ ነገሮች ተደራጅተውበት 1000 ድረስ መቀበል እንደሚችልም ይናገራሉ። ማዕከሉ በኤሌክትሪክ የሚሰሩ መጠነኛ ኦክስጅን የሚፈልጉ ህሙማን ለመቀበል የሚያስችል ስራ እየሰራ መሆኑን ገልጸው ከፍተኛ የኦክስጅን ድጋፍ የሚፈልጉ ሰዎች ለመቀበል ግን የሚያስችል ስራ ለመሰራት ከፍተኛ ኢንቨስትመንት እንደሚጠይቅ ነው የሚያስረዱት። እንደ ጤና ሚኒስቴር ገለጻ ከሆነ ከ42 ሺህ በላይ ሰዎች በኮቪድ-19 የተያዙ ሲሆን ከነዚህም መካከል ከፍተኛው ቁጥር የሚገኘው በዋና መዲናይቱ አዲስ አበባ ከተማ ውስጥ መሆኑ የጤና ሚኒስቴር ዘገባ ያሳያል። ክቡራትና ክቡራን የየውሃ ሚዲያ ዩቲዩብ ቻናል ተከታዮቻችን ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። መረጃዎቹን ወደ እናንተ ያደረስኩት ሚልኪያስ ጌታቸው ነኝ። እዮሃ ሚዲያ የዩቲዩብ ቻናላችንን subscribe በማድረግ አዳዲስና ወቅታዊ መረጃዎችን በትኩሱ ያገኙ። አዝናኝና አስተማሪ ፕሮግራሞችንም ይከታተሉ። በሌላ የመረጃ ጊዜ እስከምንገናኝ ሰላምና ጤና ከእናንተ ጋር ይሁን። ፈጣሪ ሀገራችንንና ሕዝቦቿን አብዝቶ ይጠብቅልን።